ሜሪ፣ በተለየ መልኩ ልብሽን የሚያናግር የቁርአን አያ ወይ የቁርአን ምዕራፍ የትኛው ነው?
إن الله يهدي من يشاء إلى صراط مستقيم የሚለው በደንብ በቃ ማለት አንዳንዴ ስለፋ ለሰዎች ማለት እስልምናን እንዲያገኙ ምለፋላቸው ሰዎች አሉና ማለት ሳይሳካልኝ ሲቀር ይሄንን አያ አስታውሰዋለሁ። ሲሳካልኝም ይሄንን አያ አስታውሰዋለሁ። More እንዴት ሰለምሽ ሲሉኝ የእኔ መስለም ምናልባት ለሙስሊሙ ተአምር ነው። ምክንያቱም በአዛን ስለሆነ ማለት ነው። ለሌላው ማህበረሰብ ግን፣ ካፊር ለሆነው ማህበረሰብ ግን እንዴት ይሄ እኮ እንትን ሊል፣ አይ ያው አላህ በቁርአኑ አላህ ያሻውን ሰው ቀጥተኛውን መንገድ ይመራዋል ይላል። ስለዚህ አላህ ያሻውን ማጥመም ያሻውን ማቅናት ይችላል ብዬ ያ እንትን ሀያ ትዝ ይለኛል። በጣም የምወደው ደግሞ ማለት ሳልሰልም በፊት በጣም ስሰማው በቃ በጣም ደስ የሚለኝ፣ even እምባዬ ይመጣ ነበር። አሁንም ድረስ አራህማን።
ትሰሚ ነበር ከዛ ቀደም?
አዎ፣ ከዛ በፊት አጎቴ ጋር ይከፍተው ነበር፣ ሞባይሉ ላይ ነበር እና አራህማን በጣም እወደዋለሁ። በጣም ከመስለሜም በፊት እስከተወሰነ part የሀፈዝኩት ቁርአን በመስማት ብቻ አራህማንን ነው። አራህማንን በጣም እወደዋለሁ። ቁርአን ሁሉም ቁርአን ማለት ይቻላል በጣም ደስ ይላል። በታሪኩ ይወስድሻል። እዛ ቦታ ላይ እንድትሆኝ ስዕላዊ በሆነ መልኩ ልክ እንደ በቃ ምን ልበልሽ፣ አንዳንዴ even አስሀበል ካፍ ብላለች እና በዛን ሰዓት የነበረው ንጉሱ እነዛ እንትኖች እንዳይወጡ እና የተበደሉት ሰዎች ምናምን ነገር፣ የእጁጅና መእጁጅ ምድርን እንትን ብለዋታል ማለት በክለዋታል ምናምን እያሉ ሲነግሩት እና እሱ የተጠቀመበት movement ብረቶችን አቅልጦ እንዴት እንትን እንደሚለው ምናምን ነገር፣ መርየም ጋር ይወስድሻል። ሱረቱል መርየም እነ ሙሳ ጋር ይወስድሻል፣ እነ ዩሱፍ ጋር ይወስድሻል። ዝም ብሎ ጠቅሶ ብቻ አይደለም ያለፈው፣ በደንብ ስዕላዊ መግለጫ አድርጎ ታሪኩ ላይ ልክ አንቺ እንድትኖሪበት ያለፈውን ታሪክ more old አድርጌ ራሴን እዛ ቦታ ላይ አስገኝቼ ነገሮችን እንትን እንድለው ያደርገኛል። በደንብ አድርጎ ስዕላዊና በጣም ገላጭ ነው። በቃ ቁርአን በጣም ደስ የሚለው ገላጭና ስዕላዊ፣ እንደገና ደግሞ ለነገሮች በጣም መፍትሄ ያለው መጽሐፍ ነው።